الحمد لله رب العالمين الرحمن الرحيم مالك يوم الدين، وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله المبعوث رحمة للعالمين وحجة على الخلق أجمعين. اللهم صل وسلم وبارك على نبينا محمد وعلى آله وأصحابه والعاملين بسنته والداعين إلى شريعته الرحماء فيما بينهم إلى يوم الدين. أما بعد، أيها المسلمون، أوصيكم ونفسي بتقوى الله حق تقاته قبل الوقوف أمامه وملاقاته. عباد الله، إن من الفضائل التي تحلى بها رسول الله صلى الله عليه وسلم ونادى بها الإسلام هي فضيلة الرحمة، والرحمة هي رقة في الطبع تثمر الرفق ولين الجانب، وهي خلق رفيع يحرك عاطفة الإنسان بالخير والبر، يمدح الله بها سبحانه رسوله المبعوث بمكارم الأخلاق فيقول: فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك. ولما أراد الله أن يختم رسالاته إلى الناس ويكمل لهم الدين ويتم عليهم النعمة بعث خاتم المرسلين وإمام المهتدين، فكان ذلك رحمة لمن اهتدى، بل كان رحمة للعالمين، وما أرسلناك إلا رحمة للعالمين. وكان القرآن العظيم آية الله الكبرى نزل رحمة. قال الله تعالى: ونزلنا عليك الكتاب تبيانا لكل شيء وهدى ورحمة وبشرى للمسلمين. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ሁሉም ቦታ ላይ ፍሩት፣ ተጠንቀቁት። አላህ ተባረከ ወተዓላ ነቢን ካወደሰባቸው መልካም ስነ ምግባሮች መሃል አንዱ ኢስላምም ከሙስሊሞች ከሚጠብቀውና ትልቅ ትኩረት ከሰጠው ስነ ምግባር ባህሪ አንዱ ረሕመት፣ ማዘን። ረሕመት ብሎ ማለት የሰው ልጆች እርስ በርሳቸው እንዲረዳዱ እንዲደጋገፉ የሚያደርግ ውስጣዊ ባህሪ ነው። የሰው ልጆች ውስጣቸው ላይ ረሕመት ሲኖር አንዱ ለሌላኛው ኸይር ያስባል፣ ለሌላኛው ይጨነቃል። ነቢን ዓለይሂ ሰላቱ ወሰላም በመልካም ስነ ምግባር ሲያወድሳቸው ማንነታቸውን ሲገልጽ ፈቢማ ረሕመቲን ሚነላሂ ሊንተ ለሁም ብሏቸዋል። በአላህ ረሕመት ለኡመቶችህ፣ ለጓደኞችህ፣ ለሰው ልጆች አዛኝ ተደርገሃል። አላህ በረሕመቱ አዛኝ ባያደርግህ፣ ለስላሳ ባያደርግህ ተከታዮችህ፣ ሶሓቦች፣ አማኞች ከዙሪያህ በተበተኑ ነበረ፣ ካንተ ጋር ማንም ባልተቀመጠ ነበር ብሏቸዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የእዝነት ነቢይ ናቸው። ኡመታቸው ተከታዮቻቸውም አዛኝ ህዝቦች ናቸው። የነቢ ዓለይሂ ሰላቱ ወሰላም ኡመቶች ከየትኛውም ህዝብ በላይ አዛኝ ህዝቦች፣ ኸይርን ወዳጅ ህዝቦች ናቸው። የነቢን ዓለይሂ ሰላቱ ወሰላም መላክም ሲነግረን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሏቸዋል። ለዓለም እዝነት አድርገን እንጂ አላክንህም ብሏቸዋል። ነቢ የተላኩት እዝነትን፣ መተዛዘንን፣ መደጋገፍን፣ ለሰዎች ኸይር ማሰብን፣ ኸይር ማድረግን ለማስፋፋት ነው። ቁርአን የነቢ ዓለይሂ ሰላቱ ወሰላም ታላቁ ተአምራቸው ነው። የአላህ ንግግር ነው። የሰው ልጆች የህይወት መመሪያ ነው። ቁርአንም ራሱ ሲወርድ ለራሕመት ረሕመትን ይዞ ነው የወረደው። ሁሉን ነገር የሚያብራራውን ቁርአን ወደ አንተ አወረድን ሁዳ ሲሆን ጠቃሚ እውቀትን መልካም ስራን የያዘ የሚያብራራ ሲሆን፣ ወረሕመ እዝነትም ሲሆን፣ ወቡሽራ ሊልሙስሊሚን ለሙስሊሞችም ብስራትን የያዘ ሲሆን አውርደነዋል ብሏል። ቁርአን የወረደው ሂዳያን ቀናውን መንገድ ለመግለጽ፣ አላህም የወደውን ስራ ለማብራራት ለማሳወቅ፣ ለሰው ልጆች በሙሉ የእዝነትን ጎዳና ለማሳየት፣ እርስ በርሳቸው እንዲተዛዘኑ፣ እርስ በርሳቸው ተዛዝነው አኼራ ላይ የአላህን እዝነት እንዲያገኙ የሚያበቃና በዚህ መልኩ የተጓዙ ሰዎችንም በጀነት በአላህ ውዴታ በምህረት የሚያበስር መጽሐፍ ነው። የእስላምን ቀጥተኛውን መንገድ የተከተለ በሙሉ በዛው ልክ ውስጡ ላይ ረሕመት ሊኖር ይገባዋል፣ ሊያዝን ይገባዋል፣ ሩህሩህ ሊሆን ይገባዋል። ሀከዳ ወደ እስላም የሚጠራ ሰው ለየት ባለ መልኩ መላው ሙስሊም ሁሉም እስላምን የማስተዋወቅ ኃላፊነት አለበትና ውስጡ ላይ ረሕመት ሊኖር ይገባዋል። ነቢያችን ዓለይሂ ሰላቱ ወሰላም ዲንን ያስፋፉት ሊገድሏቸው አስበው መጥተው የነበሩ ሰዎች ሁሉ ሳይቀሩ በቅጽበት ተቀይረው እንዲሰልሙ ማድረግ የቻሉት በነበራቸው ሰፊ እዝነት። ይህንኑ ረሕመት ለሰሓቦቻቸው አስተምረው አንዱ ታሞ ሌላኛው ቆሞ አያይም ነበር። አንዱ ተርቦ ሌላኛው ጠግቦ አይበላም ነበር። ወላሂ አላመነም፣ ወላሂ አላመነም፣ ወላሂ አላመነም፣ ጎረቤቱ ተርቦ እያደረ እሱ ጠግቦ የሚበላ ብለዋል። የተረፈውን ውሃ የከለከለ አኼራ ላይ አላህ ተባረከ ወተዓላ ረሕመቱን እዝነቱን ይከለክለዋል ብለዋል። ወሀከዛ የነቢዩ ሰላቱ ወሰላም ትልቁ መለያቸው ልባቸው በረሕመት በእዝነት መሟላቱ ነበር። እሳቸውን በሁሉም ነገር እንድንከተል ታዘናል። በረሕመት የተሞላው ልባቸው ለትንሹም ለትልቁም ለዘመዱም ለባዕዱም እንዲያዝኑ አድርጓቸዋል። ከሙስሊሙ አልፎ ለካፍር ለሙሽሪክ እንኳ ኸይር እንዲያስቡ እንዲያዝኑ አድርጓቸዋል። ጦር ሜዳ ላይ ነቢያችን ላይ ዓለይሂ ሰላቱ ወሰላም ሶሓቦቻቸው ላይ ጦር ሲወረውሩ ቀስት ሲወረውሩ የነበሩ ምርኮኞች ተይዘው ከመጡ በኋላ ምግብ ይቀልቧቸው ነበር፣ ያበሏቸው ያጠጧቸው ነበር። የጦር ወንጀለኛ ናቸው፣ ብርድ ይምታቸው፣ አውሬ ብላቸው ውጪ ይሰሯቸው አላሉ። ጊዜያዊ ማቆያው እንኳ በጊዜው ስላልነበራቸው ምርኮኞችን ተከፋፍላችሁ ቤታችሁ ወስዳችሁ አሳድሯቸው ብለዋል። እሳቸውም ሳይቀሩ ቤታቸው ላይ ምርኮኛ አሳድረዋል ዓለይሂ ሰላቱ ወሰላም። ጦማቸውን አላደሩ። ካላቸው ምግብ የተሻለ የሚባለውን ለምርኮኞች ለጠላቶቻቸው አብልተዋል። ወዩጥዒሙነ አጥዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ የሚል የቁርአን አንቀጽም ወርዷል። በዚህ የራሕመት ባህሪያቸው አላህ ተደንቆ ምግብን ለራሳቸው እየወደዱት እየፈለጉት ለአቅመ ደካማ፣ ለምስኪን፣ ለየቲም፣ ለእስረኛና ለሙርከኛ ያበላሉ ብለዋል። በዚህ ረሕመት ነቢዩ ሰላቱ ወሰላም ከሁሉም የሰው ልጆች የበላይና አለቃ ሆነዋል። ከሕፃናት ጋር ይጫወቱ ነበር። ዘመድን ይጠይቁ ነበር። ከራሳቸው ዘመድ አልፎ የባለቤቶቻቸውን ዘመዶች፣ ጓደኞች ያከብሩ፣ ያናግሩ፣ ሁኔታቸውን ይጠይቁ ነበር። ልጆችን ያቅፉ፣ ይስሙ ነበር። ኢማም አሕመድ ከዩሱፍ ኢብኑ ዓብድላህ ብን ሰላም ባስተላለፉት ሐዲስ ዩሱፍ ኢብኑ ዓብድላህ ብን ሰላም ረሱል ናቸው እኔን ዩሱፍ ብለው የሰየሙኝ፣ ሕፃን ሆኜ ወደ እሳቸው አምጥተውኝ ታፋቸው ላይ አስቀምጠውኝ ጸጉሬን ዳብሰውኛል ብለዋል። ይህ ከሁሉም የሰው ልጆች ጋር የነበራቸው ባህሪ ነው። ማዘን፣ ለዘብተኛ መሆን፣ ለሰዎች መተናነስ አልፎ ሁሉ የተከበሩትን የሰው ልጆች ሁሉ አለቃ የሆኑትን ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ከኋላ መጥቶ አንቆ ይዞ አንገታቸው ላይ ምልክት እስኪወጣ ድረስ እስኪቆስል ድረስ ሁሉ ጎትቷቸው ካንተ ሳይሆን ከአባትህ ሳይሆን አንተ ዘንድ ካለው ከአላህ ገንዘብ ስጠኝ ያላቸውን ሰው በረሕመት ነው ያስተናገዱት፣ መልስ የሰጡት። አዎ ገንዘቡ የኔ የአባቴ አይደለም፣ ነገር ግን አንተ እንዳቆሰልከው ትቆስላለህ ብለውታል። ፈገግ እያሉ አታደርገውም ብሏቸዋል። እንዴት ሲሉት አንተ መጥፎ እንኳ ቢደረግብህ በጥሩ ነው የምትመልሰው ብሏቸዋል። ነቢዩ ሰላቱ ወሰላም የሚፈልገውን ስጡት ብለው ሸኝተዋል። እንደዚህ ሰፊ የሆነውን ረሕመት ለሰሓቦቻቸው በተግባር በተጨባጭ በሰላምም ጊዜ በጦር ሜዳ ላይም በረሃብም ጊዜ በድሎትም ጊዜ አስተላልፈዋል፣ አስተምረዋል። ይሄን አኽላቅ ለመላው የሰው ልጆች እንዲዳረስ አላህ ይፈልጋል። ለዚህም ነው በረሕመት የሚታወቁትን ነቢይ የላከው፣ የእዝነት ነቢይ ያላቸው ኢላ ረሕመተን ሊልዓለሚን ብሏል። ሌሎች የተላኩባቸው ዓላማዎች አሉ። እምቢባዮችን ያስጠነቅቃሉ፣ ከሽርክ ከእሳት ከአላህ ቁጣ ያስጠነቅቃሉ። ነገር ግን ይህ ማስጠንቀቅም ቢሆን ረሕመት ካልታከለበት ውጤታማ አይሆንም። እያስጠነቀቁም እያስፈራሩም ውስጣቸው ላይ ረሕመት ነበር፣ እዝነት ነበር፣ ተርጊብና ተርሂብ ነበር። የሰው ልጆች በሰላም የሚኖሩት የሁሉም ሐቅ የሚጠበቀው ምድር ላይ ረሕመት ሲበዛ ነው። ንግግራችን ረሕመት ሲኖረው፣ ውሳኔያችን ረሕመት ሲኖረው፣ እይታችን ረሕመት ሲኖረው፣ ስንሰጥም ስንከለከልም ረሕመትን መሰረት አድርገን ስንሰጥም። ኢማሙ ጠበራኒ ረሒመሁላህ ተዓላ በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ለን ትኡሚኑ ሐታ ተርሐሙ ብላ፣ እስካላዘናችሁ ድረስ አላመናችሁም ብላ። ይሄን የሰሙ ሰሐቦች ሁላችንም እናዝናለን እኮ ያ ረሱለላህ አሏቸው። አይ የተፈለገው ይህ እናንተ የምትሉት ረሕመት አይደለም። ኢነሁ ለይሰ ቢረሕመቲ አሐዲኩም ሳሒበሁ፣ አንዳችሁ ለወንድሙ፣ ለባለቤቱ፣ ለልጁ፣ ለጓደኛው የሚያዝነውን እዝነት አይደለም እዚህ ጋር የኢማን መስፈርት አላህ ያደረገው። ኢነሃ ረሕመቱል ዓማ አሉ። ለሁሉም ነገር ማዘንን ነው አላህ ተባረከ ወተዓላ ለኢማን መስፈርት ያደረገው ብላ። እዝነት የሚባል ባህሪ የሙእሚን መለያው ሊሆን ይገባል፣ መገለጫው ሊሆን ይገባል። ልበደንዳና ጨካኝ ደረቅ መሆን የለበትም። ከሰው አልፎ ለእንስሳት ሁሉ እንድናዝን ሸሪዓ አስተምሮናል። ስትራመድ ረጋ ብለህ እግርህ የት እንደሚያርፍ እያየህ ተራመድ። በእጅህ አማካኝነት ረሕመት የጎደለው ሰውን ስራ እንዳትሰራ ተጠንቀቅ። አላህ አክብሮ ከፈጠረው ከሰው ልጅ አልፎ እንስሳትን እንኳ አዛ እንዳናደርግ ሸሪዓ አስተምሯል። አንዳችሁ ፈረስን ለመጋለብ እንጂ እንደ ወንበር ላዩ ላይ ወጥቶ ለመቀመጥ እንዳይጠቀም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ፈረስ ላይ ግመል ላይ እየተጓዘ እየጋለበ አንዳችሁ ሐቁን ይስጠው ለግመሉ ብለዋል። በየመሃሉ ያሳርፈው፣ ሙሉ በሙሉ መንገዱን እየጋለበ እንዲያቋርጥ አያድርገው። ሜዳ ላይ ሲሆን ልጓሙን ለቀቅ ያድርግለት፣ ይጠብቀው ብለዋል። እንስሳትን ሁሉ እንዳናበረግግ፣ እንዳናስደነግጥ፣ እንዳናስርብ፣ እንዳናስጠማ ሸሪዓችን አስተምሯል። የሆነ ማሳ ውስጥ ሲገቡ ግመል ወደ እሳቸው ጠጋ ብሎ ድምፅ አሰምቷቸዋል። ይህ ግመል ባለቤቱ ያለ እረፍት እንደሚያሰራው ስራ እንደሚያበዛበት እየነገረኝ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የሸሪዓ ፊቅህ እውቀት ላይ እንደሚታወቀው እንስሳት ያሉት ሰው እንስሳቱን ሊያበላ ሊያጠጣ ጥሩ መጠለያ ሊያበጅላቸው ይገባል። ባለቤታቸው ካላበላቸው ካላጠጣቸው ባለስልጣናት አስገድደው እንዲያበላ እንዲያጠጣ ሊያደርጉት ይገባል። አላደርግም ካለ ይወሰዱበታል። ይህ ነው ኢስላም፣ ይህ ነው ሸሪዓ። ከብትን፣ ፈረስን፣ ዶሮን አላበላህም አላጠጣህም ብሎ ሸሪዓ ባለቤትነትህን ባለመብትነትህን ይገፋል። ነፍስ ናቸውና ነፍስ ያለው ሁሉ ለሁሉም አይነት ነፍስ ሊያዝን ሊራራ ይገባዋል። አቡ ዳውድ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር አብረው የተጓዙ ሳለ ከሰሓቦች መሃል የአንዲትን እርግብ ጫጩቶች ወስደውባት ነበር። ረሱል ጋር ሰለላሁ ዐለይሂ ወሰለም መታ ክንፏን ዘርግታ ከሳቸው ዙሪያ ትሽከረከር ጀመር። ነቢዩ ሰላቱ ወሰላም ማን ነው የዚችን እርግብ ልጆቿን የወሰደባት? መልሱላት፣ መልሱላት ብለዋል ነቢዩ ሰላቱ ወሰላም። የረሕመቱ ነቢይ የእንስሳትን ችግር ሁሉ ተረድተው መብታቸውን ማስከበር ችለዋል። የእንስሳት መብት ብለው ዛሬ ሌላ ሀገር ላይ ሰውን የሚያሰቃዩ መሟገት ከመጀመራቸው በፊት የረሕመቱ ነቢይ ለእንስሳት መብት ተሟግተዋል ዓለይሂ ሰላቱ ወሰላም። ማን ነው ልጆቿን የወሰደባት? መልሱላት ብለዋል። እንደዚሁ የሆነ አካባቢ ላይ የጉንዳንን መንደር አቃጥለን አይተው ነቢዩ ሰላቱ ወሰላም ኢነሁ ላ የንበጊ አን ዩዓዚበ ቢናሪ ኢላ ረቡ ናር ብለውናል ብለዋል ሰሓቦች። በእሳት መቅጣት ያለበት እሳትን የፈጠረው ጌታ አላህ ብቻ ነው፣ እንዴት ጉንዳንን ታቃጥላላችሁ ብለውናል ብለዋል። እንስሳት አላህ የፈጠራቸው ነፍሶች ናቸው። አዛ እስካላደረጉ ድረስ መገደል የለባቸው። ንብን ማይናከሱ ጉንዳኖችን መግደልን ጭምር ነቢዩ ሰላቱ ወሰላም ከልክለዋል።
አንዳንድ አዕዋፎችን አሞራዎችን መግደልን በግልጽ ከልክለዋል። እነዚህ እንደከለከሉት ሌሎችንም መግደል ይከለከላል ማለት ነው። አዳ የሚያደርግ የሚያስቸግር ጥቃት የሚያደርስ ካለ ጥቃቱን በመግደል እንጂ መከላከል ካልተቻለ ከእሳት ውጪ ባለ መንገድ በቀላሉ እንዲሞት ማድረግ ይቻላል። እንዲሁ ግን እኔ ብቻ ልኑር በሚል አሊያ ደግሞ ልቡ ከረሕመት ከእዝነት ባዶ ስለሆነ እንስሳትን ሊገድል የሰው ልጆችን ልብ ሊያቆስል ክብራቸውን ሊነካ አይገባውም ትክክለኛ ሙስሊም የሆነ ሰው። ቡኻሪና ሙስሊም ከዓብድላህ ብኒ ዑመር ባስተላለፉት ሌላ ሐዲስ ደግሞ አንዲት ሴት ድመትን አሰቃይታ እሳት ገባች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ድመትን በማሰቃየቷ የጀሃነም እሳት ውስጥ ገባች ብለዋል። በምን መልኩ ነበር ያሰቃየቻት? እዛው ሐዲሱ ላይ ፈስረውታል። አስራ ቤት ቆይታት ራሷ አልመገበቻትም። አሊያ ደግሞ ለቃት ምድር ላይ ካሉ ትንንሽ ተንቀሳቃሾች እንድትመገብ አልፈቀደችላትም። ተርባ ሞተች። ድመትን አስርባ በመግደሏ አላህ እሳት አስገባት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጭካኔ እሳት ያስገባል ማለት ነው። ሌላ ትልቅ የሚባል ወንጀል እንኳ ባይሰራ። በተቃራኒው ደግሞ በዝሙት ትታወቅ የነበረች ሴት በአንዳንድ ዘገባዎች ወንድ ከጉድጓድ ውሃ ለራሱ ውሃ ጠጥቶ ዘር ብሎ ሲያይ ከጉድጓዱ አጠገብ ውሃ ሲሽከረከር ውሻ ሲሽከረከር አይቶ ይህ ውሻ እኔ እንደተጠማሁት ተጠምቶ ነው ማለት ነው ብሎ ድጋሚ ጉድጓድ ውስጥ ገብቶ ተቸግሮ ውሃ አውጥቶ አጠጥቶት አላህ በዚህ ስራው አመስግኖት ወንጀሉን ምሮታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከባዱን ወንጀል ዝሙትን ከመዳፈሩ ጋር ውሻን ውሃ ማጠጣቱ ወንጀሉ እንዲማርለት አላህ ስራውን እንዲያደንቅለት አድርገዋል። ድመትን አስራ ያስራበች ተርባ እንድትሞት ያደረገች ሴት የድመትን ሐቅ በመከልከሏ ምክንያት እሳት ከገባች ለልጆቹ፣ ለሚስቱ፣ ለሰራተኛው፣ ለተከበረው ለሰው ልጅ ሐቁን ከልክሎ እንዲቸገር የሚያደርግ መግቢያው የት ነው የሚሆነው? ውሻን በማጠጣቱ ያውም ዝሙተኛ ወንጀለኛ የሆነን ሰው አላህ ከማረ የተከበሩ የሰው ልጆችን ያበላ ያጠጣ በል ከዛ ከፍ ብሎ የሰው ልጆችን ጌታቸውን እንዲያውቁ ዕልምን እንዲጠጡ እውቀትን እንዲያገኙ ያደረገ ጀዛው ምን እንደሚሆን ከዚህ ሐዲስ መማር መረዳት ይቻላል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله ذي الفضل والإحسان، والصلاة والسلام على المبعوث رحمة للإنس والجان وعلى آله وصحبه والتابعين. أما بعد، إنه الله تبارك وتعالى إن رحمة الله قريب من المحسنين ብሎናል። የአላህ ተባረከ ወተዓላ እዝነት ከሙሕሲኖች ቅርብ ናት ብለዋል። ስራችንን ስናሳምር፣ ስነ ምግባራችንን ስናሳምር፣ የያዝነውን ነገር ሁሉ በአማረ መልኩ ስንሰራ አላህ ተባረከ ወተዓላ ረሕመቱን ያድለናል። የቤተሰብ ኃላፊ የሆነ ሰው ኃላፊነቱን በአግባቡ ሲወጣና ስራውን ሲያሳምር አላህ ያዝንለታል። በአንጻሩ ደግሞ ስራውን ማሳመር ማስተካከል ሲተው የአላህን ረሕመት ያጣል። የአላህን ረሕመት ያጣ አኼራ ላይ መግቢያ የለው። ሰዎች ጀነት የሚገቡት በእነሱ ልፋትና ጥረት አይደል፣ በአላህ ረሕመት ነው ጀነት የሚገቡት። ማናቸውም በስራው ጀነት አይገባም አላህ በረሕመቱ ካላስገባው እንጂ ብለዋል ነቢ ዓለይሂ ሰላቱ ወሰላም። አንተም እንዴ ሲሏቸው አዎ እኔም ጭምር በስራዬ በልፋቴ በድካሜ አይደለም ጀነት ምገባው አላህ በረሕመቱ ነው የሚያስገባኝ ብለዋል። 100 ዓመት፣ 200 ዓመት፣ 1000 ዓመት እንኳ ዒባዳ ስናደርግ ብንኖር የአላህን ተባረከ ወተዓላ ኒዕማ ጸጋ ውለታውን መመለስ አንችልም። አይደለም የጀነትን እዚህ ዱንያ ላይ ስንኖር የመብላት የመጠጣት የመተንፈስን ኒዕማ ውለታ ጸጋ መመለስ አንችል። እዚህ ዱንያ ላይ የሚያኖረን አኼራ ጀነትን የሚያወርሰን በረሕመቱ ነው፣ በእዝነቱ ነው። ኢማኑስ ኢስላሙስ ስራው ሲያልክ እንደሆነ ኢማኑም ኢስላሙም ስራውም የረሕመቱ ውጤት ነው። ኢማኑን መልካም ስራውን በገንዘብ አይደለም ያገኘው፣ በጉልበት አይደለም ያገኘው፣ በውርስ አይደለም ያገኘው። አባቱ ካፍር ሆኖ የሰለመ አለ። ቤተሰቦቹ ሁሉ ሙስሊም ሆነው የከፈረ አለ። ከነቢ አጠገብ የነበሩ አጎቶች፣ ዘመዶች አይ ብለው እስላምን ለማጥፋት እየጣሩ ከሌላ ሀገር የመጡ ሰልመዋል፣ ጀነት ገብተዋል፣ ተመስክሮላቸዋል። ስለዚህ መስለምህም መልካም ስራ መስራትህም የአላህ ረሕመት ነው። ምንም ማድረግ የምንችለው ነገር የለም። ትልቅ የአላህን ረሕመት ለማግኘት ምድር ላይ ማዘን ያስፈልጋል። ለሰዎች ያላዘነ አላህ አያዝንለትም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም በሶሒህ ሐዲታቸው። በአዱንያም ይሁን በአኼራ እድለብስ የመሆን ሰበብ ከሚባሉ ነገሮች አንዱ ልበ ደንዳናነት፣ ልበ ደረቅነት፣ የርህራሄ ማጣት። አቡ ሁረይራ ከነቢ ባስተላለፉት ሐዲስ ላ ቱንዘዑ ረሕመቱ ኢላ ሚን ሸቅይ ብለዋል ነቢ ሰላቱ ወሰላም። እዝነት ከልቡ አይጠፋም፣ ከልቡ አይወልቅም ሸቅይ የሆነ ሰው እንጂ ተብሏል። ልቡ ላይ እዝነት የሌለ ርህራሄ የሌለ ሸቅይ ነው፣ እድለብስ ነው ማለት ነው። ልበ ደንዳና የሆነ ደረቅ የሆነ የጀሃነም ሰው ባህሪ ነው። ጨካኝ አትሁን፣ ርህሩህ ሁን፣ አዛኝ ሁን፣ ለዘብተኛ ለስላሳ ሁን፣ ለሰዎችም ለእንስሳትም ጭምር ለወዳጅም ለጠላትም ጭምር ማንንም አትበድል። ወሀከዛ ጀነት የሚገቡ ሰዎችን ባህሪ ከሚገልጹ ሐዲሶች አንዱ የወፍ ልብ ያላቸው ጀነት ይገባሉ ብለዋል። ምን ማለት ነው የወፍ ልብ ያላቸው? አንደኛ እንደ ወፍ የሚወከሉ በአላህ የሚመኩ ማለት ነው። አዋፎች በራሪዎች ማለዳ ላይ ተነስተው ሲበሩ የትኛውን ቦታ ላይ ቁርስ እኛ ጋ ናችሁ፣ ምሳ እኛ ጋ ናችሁ ተብለው ተጠርተዋል። ወይም ራሳቸው የዘሩት ያመረቱት ኖሮ ከዛ ተመግበው ሊመለሱ አይደለም ማለዳ ተነስተው የሚበሩት። አላህን ተባረከ ወተዓላ ተወኩል አድርገው አላህን ተመክተው ነው የሚበሩት። ልክ እንደ ወፎች ተወኩል ያላቸው ሰዎች ናቸው የጀነት ሰዎች ማለት ነው የተፈለገው ተብሏል። በሌላኛው ተፍሲር ልባቸው እንደ አዋፎች ለስላሳ የሆነ ረቂቅ የሆነ አዛኝ የሆነ ማለት ነው የተፈለገው ብላ ማይኮሩ ማይጨክኑ ማይበድሉ ልቦች ያለው ሰው ጀነት ይገባል። ለልጅህ ከተፈጥሯዊው እዝነት ከፍ ያለ እዝነት ልታዝን ይገባሃል። አኺራ እሳት እንዳይገባ ልታስተምረው፣ አኽላቅ ልታስተምረው፣ ዕልም ልታስተምረው፣ አደብ ልታስተምረው፣ ታላቆችን ማክበር ልታስተምረው ይገባል። ለባለቤትህ ልታዝን ይገባል። ለወላጆችህ ልታዝን ይገባል። በአንተ ስር ላለ ሰራተኛ ልታዝን ይገባል። ሰራተኛን ላቡ ሳይደርቅ ደምወዙን ስጡት የሚል ሸሪዓ ነው ያለን ዲናችን ላይ። ዕቃ አድርሶልህ የሆነን ስራ ጨርሶልህ በስራ የቆሸሸ እጁ ሳይታጠብ በፊት እንካ ደሞዝህን ብለው ያንተን ዕቃ ሲያደርስ ያንተን ስራ ሲሰራ የጠመቀው ላቡ ሳይደርቅ በፊት እንካ ደሞዝህን በለው። ስራ ሰርቶልህ እሱ በሰራው ስራ አንተና ልጆችህ የተደሰትክ እሱን ነገና አትበለው፣ የዛሬ ሳምንትና አትበለው። ይሄን ያርክ እንደሆነ አንተ ጋር ረሕመት የለም። አንተ ለራስህ የፈለግከውን ምግብ ውጪ ቀያይረህ የበላህ ባለቤትህ ቤት እንድትቸገር እንድትታመም የምታደርግ ከሆነ እዝነት የለህም፣ ረሕመት የለህም። አንተ የሻህን አይነት የለበስክ የበላህ ወላጆች እንዲቸገሩ የምታደርግ ከሆነ ረሕመት የለህም፣ እዝነት የለህም። ቀልበ ደረቅ ልበ ደንዳና የሆነ የእሳት ሰዎችን ባህሪ ተላብሷል። እዚሁ ሊያራክፍ ይገባዋል። ይሄን ባህሪ አላህ እንዲያዝንለት ከፈለገ ሊያዝን ይገባዋል። የረሱልን መንገድ ሊከተል ይገባዋል። ረሱል በሁሉም ነገር አርአያችን ተደርገው ነውና የተላኩት። ትልቁ የነቢይ መለያ እዝነት ነበር፣ መራራት ነበር፣ ለሰዎች ኸይር ማሰብ ነበር። አላህም በተከበረው ቃሉ እዝነቱን የሚለግሳቸው ሰዎችን ባህሪ ሲዘረዝር አማኝ ወንዶች፣ አማኝ ሴቶች አንዱ የሌላኛው ደጋፊ ነው፣ ወዳጅ ነው፣ ረዳት ነው። በመልካም ያዛሉ፣ ከመጥፎም ይከለክላሉ። ሶላትንም አስተካክለው አዘውትረው ቀጥ አድርገው ይሰግዳሉ። ዘካንም በትክክል ይሰጣሉ። አላህና መልእክተኛውንም ይታዘዛሉ። ይህን መስፈርት ያሟሉ ሰዎች አላህ ያዝንላቸዋል ብሏል አላህ ተባረከ ወተዓላ። አላህ እንዲያዝንልን እርስ በርስ መደጋገፍ፣ መዋደድ፣ መረዳዳት ያስፈልጋል። ሙእሚኖችን አላህ እንደዚሁ ባህሪያቸውን ሲነግረን ሩሐማኡ በይነሁም ብሎናል። በመካከላቸው እዝነት አለ፣ እርስ በርሳቸው የሚተዛዘኑ ሰዎች ናቸው ብላ። ከቀደምቶች መሃል አንዱ ሌሊት ላይ ሰው በማይንቀሳቀስበት ወቅት ላይ በሩ ተንኳኳ። ደንግጦ በር ሲከፍት ጓደኛው መጥቶ የሰው ዕዳ አለብኝ ተቸግሬያለሁ፣ አሁን ካልከፈልክ ተብያለሁ ብሎ ችግሩን ሲነግረው ስንት ነው የፈለግከው? 400። ያን የእነሱን 400 ወዲያውኑ ገብቶ ቆጥሮ ሰጥቶት ሸኝቶት ተመልሶ መጥቶ ግን ማልቀስ ይዟል። ባለቤቱ ምን ሆነህ ነው የምታለቅሰው?
ጓደኛዬ በዚህ ሰዓት ተቸግሮ እኔን መጥቶ ጠየቀኝ፣ ሳይቸገር በፊት ለምን ችግሩን አውቄ አልረዳሁትም? ይህ ነው የሚያስለቅሰኝ ብሏል። ዛሬ የሰውን ወስደው ሐቁን ከልክለው ምበላውን አጥቻለሁ፣ መታከምበትን አጥቻለሁ፣ ከኪስህ አይደለም መጠይቅህ፣ አንተ ጋር ያለኝን ተበድሮ የወሰድከውን ስራ ሰርቼበት ያዘገየኸውን ስጠኝ እያሉ የሚለምኑ አሉ። ሐቃቸውን ከልክለው የሚያስለቅሱ አሉ። ይህ የሙስሊም ባህሪ አይደለም፣ የሙእምን ባህሪ አይደለም። ልትጎርሰው ካነሳኸው ከፍለህ አጉርስ ነው ሸሪዓው የሚለው። ከምትጠጣው ከፍለህ አጠጣ ነው የሚለው። ለአንተ ሁሉ ነገር ሞልቶልህ እየበላህ እየጠጣህ ከዙሪያህ ያሉ የሰው ልጆች ተርበው ተቸግረው ስቃይ ላይ እንዳሉ ያወክ የምትኖር ከሆነ ከራሕመት በቂ ድርሻ የለህም። ምድር ላይ ላሉት እዘኑ፣ ሰማይ ላይ ያለው ያዝንላችኋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ምድር ላይ ላሉት እዘኑ፣ ምድር ላይ ለሚንቀሳቀስ ነፍስ ላለው ሁሉ እዘን፣ ሰማይ ላይ ያለው ያዝንልሃል። ማዘን ለጊዜው አዝኖ አይዞህ ብሎ መሄድ ማለት አይደለም። የታመመን አሳክም፣ የተራበን አብላ፣ ግራ የገባውን ምከር፣ የተጣላን አስታርቅ። ትልቅ ዒባዳ ነው ጀነት የሚያስገባ። ሌይል ከመስገድ የሚሻል ደግመህ ደጋግመህ ሐጅ ከምታደርግ በረሃብ በህመም የሚሰቃዩትን ከችግራቸው ለመገላገል ሰበብ ሁን በገንዘብህ። ሐጅ ማድረግህ ጥቅሙ ለራስህ ብቻ ነው፣ አንድ አጅር ነው የሚሆነው። ጥቅሙ ለሌሎች ሲተርፍ አሳክመሃቸው ድነው ዒባዳ ሲያደርጉ አብልተሃቸው አልሐምዱሊላህ ብለው ስራቸውን ሲቀጥሉ ህይወታቸውን ለመቀጠል ሰበብ በሆንክ ልክ እነሱ የሚሰሩትን ኸይር ስራ አይነት ከእነሱ ምንም ሳይቀነስ አላህ ተባረከ ወተዓላ ይሰጥሃል። በመሆኑ ሙስሊም እርስ በርሱ ሊተዛዘን ከማንም በላይ በሱ ስር ላሉ ለልጆቹ፣ ለባለቤቶቹ፣ ለወላጆቹ በሱ ኃላፊነት ላሉ ሊያዝን ይገባዋል። ثم صلوا وسلموا على البشير النذير والسراج المنير والرحمة المسداة والنعمة المهداة. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وذرياته وسلم تسليما كثيرا. وارض اللهم عن الخلفاء الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم وفقنا للتوبة والإنابة، وافتح لأدعيتنا أبواب الإجابة. اللهم اجعلنا رحماء بيننا، اللهم اجعلنا رحماء بيننا، اللهم اجعلنا رحماء بيننا. اللهم جنبنا الظلم والغلظة والطغيان. اللهم اهدنا لأحسن الأخلاق، اللهم اهدنا لأحسن الأخلاق، اللهم اهدنا لأحسن الأخلاق والأعمال، واصرف عنا مساوئها برحمتك يا أرحم الراحمين. اللهم أذقنا برد عفوك وحلاوة مناجاتك، اللهم أذقنا برد عفوك وحلاوة مناجاتك. اللهم اهدنا سبل السلام واختم لنا على دين الإسلام. آمين. والحمد لله رب العالمين.